ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የተከበረ ሰላምታችን በያላችሁበት ይድረስ። ከአማራ ቴሌቪዥን ገቢያችን መሰናዶ እነሆ ወደ እናንተ መድረሱን ጀምሯል። በዛሬው የገቢያችን መሰናዶ ትኩረት ያደረግነው ደግሞ በተለይ ግብር ከፋዩ ማህበረሰብ ያከናወናቸው ካሉ ተግባራት አንዱ ግብር መክፈል ነው በጊዜውና በሰዓቱ። ይህን ሲያደርግ ደግሞ ከግብር ነፃ ለመሆኑ የተለያዩ አገልግሎቶችን ለማግኘት የሚቀበለው clearance ወይም ደግሞ የምስክር ወረቀት ይሰኛል። የዚህ የምስክር ወረቀት በአዋጁ መሰረት ምን ያክል እየተተገበረ ይገኛል? በተለይ እንደ ባህር ዳር ከተማ አተገባበሩ ምን እንደሚመስል ከደንበኞችና ከሚመለከታቸው አካላት ጋር ቆይታ የምናደርግበት መሰናዶ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁን ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው። በግብር አዋጅ መሰረት የታክስ ዕዳቸውን ከፍለው ላጠናቀቁ ወይም በመክፈል ላይ ላሉ የታክስ ከፋዮች የታክስ clearance ወይም የምስክር ወረቀት መሰጠት እንዳለበት በታክስ አስተዳደር አዋጅ ቁጥር 241/08 እና በምስክር ወረቀት አሰጣጥ መመሪያ ቁጥር 003/2011 ዓ.ም መደንገጉ ይታወሳል። ግብር ከፋዩ ማህበረሰብ ስለከፈለው ግብር ማረጋገጫ የንግድ ፍቃድ ለማሳደስም ሆነ ለመለወጥ ህጋዊ ግብር ከፋይነታቸውን ለማወጅ የምስክር ወረቀት ይጠቀማሉ። በተቃራኒው ደግሞ ግብር ከፋዮች የምስክር ወረቀት ወይም clearance በእጅ ሳያስገቡ ማንኛውንም አገልግሎት ማግኘት ወይም ህጋዊነታቸውን ማረጋገጥ አይችሉም።
ይህንን clearance የምንጠቀመው በመሰረቱ ግብር ከፋዩ አመታዊ ግብር ከሐምሌ 1 ጀምሮ በሚያደርገው የአመታዊ ግብር ላይ በየአመቱ በሚከፍለው ግብር የሚሰጥ clearance ነው አንዱ clearance። ይህም የሚባለው ምንድነው? የታክስ clearance ይባላል። ከዕዳ ነጻ የሚለው ግብር ከፋዩ ከግብር ነጻ ሆኖ የሚያረጋግጥ ደረሰኝ ማለት ነው። ይህንን ወስዶ ወደ ፍቃድ ማደስ ይሄዳል። ሁለተኛው ደግሞ ሌላ ከዕዳ ነጻ የሚል ደግሞ clearance አለ። ያ ምንድነው? ለ6 ወር የሚያገለግል የባንክ clearance ኦች አሉ። ሁለተኛ clearance። ሌላ ደግሞ ለተለያዩ ድርጅቶች ደግሞ ለጨረታ የሚያገለግል ደግሞ የጨረታ መወዳደሪያ የሚያገለግል ደግሞ clearance አለ። ሶስት አይነት ነው ያለው። ነገር ግን አሁን የወሰድኩትኝ ምንድነው ከዕዳ ነጻ ለመሆኔ ግብሬን በወቅቱ ከፍያለሁ። ለዛም ንግድ ፍቃድ እንዳድስ የሚያገለግል ነው የወሰድኩትኝ።
በበጀት ዓመቱ የሚጠበቅበትን ግብርና ታክስ እንዲሁም የከተማ አገልግሎት ክፍያ ተወስኖ ከተሰጠ በኋላ ያን ግዴታውን መወጣት አለበት። ያን ግዴታውን ከተወጣ በኋላ ግብር ከፋዩ አስፈላጊዎች መረጃዎችን ለሁለተኛ ወገን ሊሆን ይችላል፣ ለሶስተኛ ወገን ሊሆን ይችላል፣ ለሚፈልገው ድርጅት የሚፈልግበትን ግዴታ ተወጥቻለሁና የክፍያ ማረጋገጫ መረጃ ይሰጠኝ ብሎ በማመልከቻ በጽሁፍ ለኛ ያቀርባል። ለሂደቱ የሚፈለግበትን አጠቃላይ ግዴታ ከተወጣ በኋላ ፋይል ላይ check በማድረግ ሊሆን ይችላል፣ በ system check አድርገን ሊሆን ይችላል። ሁሉንም አጠናቅቆ ከከፈለ ግብር አስገቢ ተቋም ወይም መስሪያ ቤቱ Mister X የተባለ ግብር ከፋይ አስፈላጊውን ግዴታ የተወጣ ስለሆነ ማንኛውንም አገልግሎት ማግኘት የሚችል መሆኑን የሚል በጽሁፍ የተረጋገጠ ማስረጃ ለግብር ከፋዩ ይሰጠዋል። ነገር ግን ግብር ከፋዩ ግብር ግዴታ ብቻ የተወጣ ሳይሆን even አቅም አንሶት በውል ግዴታ ገብቶ እየከፈለም ያለ ግብር ከፋይ ከሆነ በውላቸው መሰረት እንደሚከፍል ከሆነ almost ይህን መረጃ የሚያገኝበት ሁኔታዎች ይመቻቻሉ ማለት ነው። ለምሳሌ ለጨረታ ለመሳተፍ ሊሆን ይችላል፣ የንግድ ፍቃዱን ሊያድስ ሊሆን ይችላል፣ የባንክ ብድር ለማግኘት ሊሆን ይችላል። የተለያዩ መረጃዎች ናቸው። የወጪ መጋራት ክፍያ ሊሆን ይችላል። የመንግስት ሰራተኛም ሆኖ የስራ ግብር ግዴታውን የተወጣ ያልተወጣ ሊሆን ይችላል። እነዚህ ሁሉ አጠቃላይ በደንበኞች አገልግሎት ዋና መስሪያ ቤት የሚከናወኑ ተግባራት ናቸው።
Tax clearance ወይም ደግሞ የግብር clearance ማለት ግብር ከፋዩ በግብር ሕጉ ወይም ደግሞ በገቢ ሰብሳቢ መስሪያ ቤቱ የተጣለበትን የታክስ ዕዳ እየከፈለ መሆኑን ወይም ደግሞ መክፈሉን ለማረጋገጥ የሚሰጥ በጽሁፍ የሚሰጥ ማረጋገጫ ነው። በቢሮ የሚሰጥ ማረጋገጫ ነው።
ከባንኮች የብድር አገልግሎት ለማግኘት፣ ጨረታ ለመሳተፍ ብሎም የንግድ ፈቃድ ለማዘጋት የምስክር ወረቀትን መያዝ ለግብር ከፋዩ ማህበረሰብ የሚጫወተው ሚና ቀላል አይደለም። በወጪ መጋራት ስርዓትም አስፈላጊውን ክፍያ ስለ መክፈሉ የሚያረጋግጥለት ዋስትና ከገቢዎች ተቋም የሚሰጠው የምስክር ወረቀት ወይም clearance ነው።
በየትም ቦታ ብትሄድ ለምሳሌ ንጹህ clearance ካለህ የባንክ ብድር facilitate ይደረግልሃል። የኢንቨስትመንት facility ዎችን ለማሟላት ይጠቅመሃል። በተለያዩ መስሪያ ቤቶች ብትሄድ ያለምንም ጥያቄ ፊት ለፊት ቆመህ የምትፈልገውን ነገር መፈጸም ትችላለህ። Clearance ወሳኝ ነው ለአንድ ነጋዴ ማለት ነው።
ስራውም አንደኛ ይህንን clearance ካልወሰድንና ንግድ ፍቃዱን ካላደስነ ህጋዊ አይደለም ማለት ነው። ፍቃዱ ህጋዊ አይደለም ማለት ነው።
አንደኛ ይቀጣልን፣ ቅጣት ላይ ይደርሳል። ሁለተኛ ደግሞ ንግድ ፍቃዱን እስከ መሰረዝ ድረስ ይደርሳል። ይህንን clearance ወስደን ካላደስን ማለት ነው። ሌላ አገልግሎት ደግሞ የምናውለው ደግሞ ምንድን ነው? ይህንን ፍቃድ ካላደስነው ሌላ ለጨረታ ቢሆን እንወዳደርለን ብንል መግባት አንችልም። ካላደስነው በወቅቱ ማለት ነው። Clearance ወስደን ካላደስነው። ይህን ካደስን ግን ለማንኛውም ጨረታም ሆነ ለማንኛውም መስሪያ ቤት ህጋዊ የሆነን በማቅረብ የምንፈልገውን አገልግሎት መውሰድ እንችላለን።
ግዴታዬን እወጣለሁ፣ መብቴንም ጠይቃለሁ።
Clearance የሚያስፈልገው አንደኛ አንተ ህጋዊ ነጋዴ ሆነህ በየትኛውም መስሪያ ቤት ህግን አክብረህ መስራት እንዳለብህ ይጠበቅብሃል። ይህንን ለማስተካከል ከሚገባቸው መስሪያ ቤቶች አስፈላጊውን clearance መያዝ ይጠበቅብሃል። ከዕዳ ነፃ መሆንህ፣ ለመንግስት ግብር መክፈልህ፣ የባንክ ዕዳ ካለብህ እነኛ የመሳሰሉ ነገሮችን አጣርተህ ህጋዊ ንግድህን መቀጠል እንዳለብህ የሚያሳይ ነው።
አንደኛ ንግድ ፍቃድ ለመዝጋት፣ ሁለተኛ ነገር ደግሞ ብድር ለመበደር ከባንክም ሆነ ሌሎች አበዳሪ አካላት፣ ሶስተኛ ንግድ ዘርፍ ለመቀየር፣ በሌላ መልኩ ደግሞ የ cost sharing የከፈሉ ሰራተኞች ደግሞ መክፈላቸውን የሚያረጋግጡበት ወይም ደግሞ የከፈሉ መሆኑን የሚወስዱት ማረጋገጫ ነው። ግብር ከፋው በወቅቱ መሟላት ያለባቸውን ነገሮች አሟልቶ ታክስ ዕዳ ካለበት ከፍሎ ከዚያም ባለፈ ደግሞ እየከፈለም ለመሆኑ በስምምነት ላይም ካለ ያን ካስረዳና እነዚያን ከፈጸመ ገቢ ሰብሳቢ መስሪያ ቤቱ እየሰጠ ነው። ዞሮ ዞሮ ባህር ዳር ላይ አሁን ምንድነው የግብር ከፋይ መብዛት አለ፣ መጨናነቆች አሉ። ፋይል ወዲያ ወዲህ ማለት ወይም ደግሞ እነሱ ነገሮች ሊኖሩ ይችላሉ። ዞሮ ዞሮ ለብድርም ሆነ ለምን ሲፈለግ በወቅቱ ግብር ከፋዮች እየተስተናገዱ ነው። አንዳንድ ነገሮች ይኖራሉ፣ የፋይል መጥፋት ወይም አንዳንድ ሌላ ነገሮች፣ እነሱ እንግዲህ እንደተጠበቁ ሆኖ ገቢ ሰብሳቢ መስሪያ ቤቱ ለወደፊት እነዚህን የፋይል አደረጃጀቱን ያሳለጠ ነው። ሌሎችንም አገልግሎቶች ለማሰራት ጥረት እየተደረገ ስለሆነ ወደፊት ለግብር ከፋዩ አስፈላጊውን እንትን ይሰጣል የሚል እምነት አለ።
ይህ አዋጅ በባህር ዳር ከተማ ገቢዎች መምሪያ በኩል አተገባበሩ ከነችግሩም ቢሆን ከጊዜ ወደ ጊዜ መሻሻሎች ይታይበታል። በተቀመጠላቸው የጊዜ ገደብ የመክፈል እንቅስቃሴ ግን መቀረፍ ያልተቻለ ችግር ነው ይላሉ። ቢሆንም መቅደም የሚገባቸውን ግብር ከፋዮች በማስቀደም የልማት ሂደቱን እያከናወን እንገኛለን ይላሉ መምሪያው።
በነገራችን ላይ የግብር ከፋዩ የግንዛቤ ወይም የንቃተ ግብር የሚባለው ከጊዜ ወደ ጊዜ እያደገ ነው የመጣው። በተለይ ደግሞ አሁን ከቅርብ ጊዜ ወዲህ፣ almost ቅርብ ጊዜ ባንለውም፣ በተለይ ገቢ ለልማት የሚለው ፕሮግራም ከተጀመረ በኋላ የግንዛቤ ፈጠራው በጣም እየተሻሻለ የመጣ፣ አመለካከት የመቀየር እንትኑ በጣም እየሰፋ ነው የመጣው። ለምሳሌ አሁን ደረጃ ሐ ብትወስድ በግብር ግዴታቸው መወጣት ያለባቸው ከሐምሌ 1 እስከ ሐምሌ 30 ነው። ከሐምሌ 1 እስከ ሐምሌ 30 ግብራቸውን እንደከፈሉ እኒህ ሰዎች አስፈላጊውን የክፍያ ማረጋገጫ በመያዝ በወቅቱ ያለምንም ወረፋ መጨናነቅ ንግድ ጽሕፈት ቤት በመሄድ ፍቃዳቸውን እንዲያድሱ ይደረጋሉ። Next to that ደግሞ ደረጃ ለ የሚባለው ግብር ከፋይ ልክ ሐምሌ 1 እስከ ጥቅምት 30፣ ማነው እስከ ጳጉሜ 5 ወይም ጳጉሜ 6 የሚሆንበት አጋጣሚ አለ። እስከዛ ድረስ ሂሳብ መዝገባቸውን በመያዝ አስፈላጊውን formality በማሟላት የሚፈልጉት መረጃ እንዲወስዱ የግብር አዋጃችን ይደነግጋል። ተመሳሳይ ደረጃ ለ የሚባለው ግብር ከፋይ እስከ ጥቅምት 30 አስፈላጊውን ሰነድ በማሟላት ግብር ግዴታቸውን በመወጣት አስፈላጊውን criteria በማሟላት ማደሻ እንዲወስዱ ይደረጋል። ነገር ግን የግብር ከፋዩ trend ምን ይመሰለህ? ሁሉም አንዴ የመምጣት አዝማሚያ አለ። ለምሳሌ አሁን ማደሻ አሁን ታህሳስ 30 ይጠናቀቃል። ታህሳስ 30 ማንኛውም ግብር ከፋይ በወቅቱ ካላደሰ በመቀጫ ነው። 2500 እያለ እስከ 10,000 የሚደርስበት መቀጫ አለ፣ በንግድ የሚቀጡት ማለት ነው። አንዴ ይመጡና አገልግሎት አሰጣጡን በጣም ያጨናንቁታል። እርግጠኛ ነኝ አሁን ከ2 ሳምንት 3 ሳምንት በኋላ ብትመጡ እንዲህ አይነት ኃይለኛ የሆነ crowd ይገኛል ብዬ አስባለሁ። ይሄም ደግሞ ምንድነው ግብር ከፋዩ almost የመጨረሻውን ቀን የመጠበቅ አዝማሚያ አለ። የመጨረሻውን ቀን የመጠበቅና በፈለገው ፍጥነት ላይ ባለሙያዎች ለማስተናገድ ከአቅም በላይ ይሆንባቸዋል። አሁን ለምሳሌ ዛሬ እንደምታየው የስራ ግብር የሚከፍሉ አሉ፣ ማደሻ የሚፈልጉ አሉ፣ clearance የሚፈልጉ አሉ፣ የተለያዩ መረጃ ፈልገው ይመጣሉ። ሁሉም በተወሰነ ሰከንድና time እንዲገለገሉ ይፈልጋሉ። ይህን ደግሞ እኛ at least በፕሮግራም ነው የምናደርገው። በፕሮግራም እናደርግ ቅድሚያ የትኛው sensitive issue ነው እንልና እናስቀድመ። ለምሳሌ በጣም የባንክ case ከሆነ የባንክ የምናስቀድምበት ሁኔታዎች ይኖራሉ። የማደሻ ከሆነ የማደሻ የምናስቀድምበት ሁኔታዎች ይኖራሉ እና በ order እናደርጋቸዋል። ግን ግብር ከፋዩ ላይ አሁንም እንዲያው መማር ያለበት የማስበው የመጨረሻዋን ቀን የመጠበቅና ወዲያውኑ ፈጣን አገልግሎት የሚፈልግ አዝማሚያ አለ። መቼም አንድ ሰው የሚያስተናግደው አንድ ሰው ነው። ሁለት ሶስት ሰው በአንዴ ማስተናገድ አይችልም። ግን ምንድነው ጥሩ positive ጎን የምትለው ግን ከጊዜ ወደ ጊዜ እየተሻሻለ መምጣቱ ግን አንድ ማሳያ ነው። አሁን ደግሞ more ይህን የአገልግሎት አሰጣጣችን ፈጣን የሚያደርገውና የ clearance አሰጣጡ በጣም ፈጣን የሚያደርገው ምንድነው physical ኡን የሚታየውን hard copy ን ወደ system ቀይረን በ system ምን ያህል ግብር አለው፣ ታክስ አለው የሚለውን ነገር በቅርብ ጊዜ እንጀምራለን ብለን እናስባለን። ይህንም ከክልል ገቢዎች ቢሮ ጋር በመተባበር ቀጣይ ላይ የተሻለ ስራ እንሰራለን ብዬ አስባለሁ።
እንደ ዜጋ የድርሻዬ የኔ የምለው አሻራዬ።
የምስክር ወረቀት ለማግኘት በግብር ከፋዮች በኩል የታክስ clearance እንዲሰጠው በወረቀት ጥያቄ ማቅረብ፣ ውዝፍ የታክስ ዕዳ ካለበት መክፈልና በወቅቱ ግብሩን መክፈሉን ማረጋገጥ ቅድሚያ ሊሟሉ የሚገቡ ቅድመ ሁኔታዎች ናቸው። ይህ ሂደት የሚረጋገጠው ደግሞ በገቢ ሰብሳቢውና በአሰሪ ተቋሙ በኩል ይሆናል።
Clearance ለመውሰድ process ኡ ቀጥታ clearance ኡ ብቻ አይመጣም። መጀመሪያ ምንድን ነው፣ ወደ ግብርህ እዳህን ነፃ ማድረግ አለብህ። ያን clear ለማድረግ የግድ ነው ወደ ታክስ አሰባሰቦች ጋር ይሄዳል። ያ ከሆነ በኋላ ታክስ አሰባሰብ ያለብኝን እዳ ካስከፈለኝ በኋላ ወደ ደንበኞች አገልግሎት ይልካል። ደንበኞች አገልግሎት ደግሞ ምንድን ነው፣ ይህንን የግለሰቡን የነጋዴውን እንትን ፋይሉን ከመረመሩ በኋላ እዳውን መከፈሉን check ያደርጋሉ። Check ካደረጉ በኋላ ነፃ ከሆንኩኝ፣ ያልተከፈለ ክፍያ ከሌለብኝ ይህን ከታክስ ነፃ የሚለውን clearance ይሰጡኛል። በተረፈ ግን እዳ ካለብኝ ግን እንደገና መልሰው ለታክስ አሰባሰብ ይልካል። ለምን? ያ እዳ clear መሆን ስላለበት።
አንድ ግብር ከፋይ የንግድ ፍቃድ ማደሻ ሊሆን ይችላል፣ የባንክ clearance ሊወስድ ይችላል፣ የወጪ መጋራት ሊሆን ይችላል፣ የስራ ግብር ማስረጃ ሊሆን ይችላል። እነዚህ መረጃዎች ለመውሰድ በመጀመሪያ ወደ ሂደቱ ይመጣ፣ በማመልከቻ በጽሁፍ ይጠይቃል። በጽሁፍ ከጠየቀ በኋላ የእኛ የሚመለከተው አካል አስፈላጊ የግብር ግዴታ የተወጣ ለመሆኑ መረጃዎች መያዝ አለበት። ለምሳሌ የወጪ መጋራት ከሆነ ከሚመለከተው ተቋም የሚፈለገው ዕዳ የተወጣ መሆኑን መረጃ ይዞ ይመጣል፣ አሰሪው መስሪያ ቤት ላይ ማለት ነው። ከኛ ጋር ደግሞ ከሆነ ከግብር በተመለከተ ደግሞ ከገቢ አሰባሰብ ጋር ልክ ግዴታ የተወጣ receipt አለች፣ መጨረሻ receipt የምትሰጠው የዘመኑን ግብር የከፈለ መሆኑን ውዝፍ ዕዳ የሌለበት መረጃ አለ። ያ መረጃ ይዞ ይመጣል። እሱ ይዞ ስለመጣ ብቻ እኛ treat አናደርገው፣ እኛም check እናደርጋለን። Check ካደረግን በኋላ አስፈላጊውን መረጃ ካሟላ clearance ማግኘት እድል አለ። Even የውል ግዴታ ከገባም ውል ግዴታ ለመግባቱ መረጃ ማቅረብ አለበት። ከቅሬታ ላይ ወይም ይግባኝ ላይ ያለ case ከሆነም ይግባኝ ላይ ወይም ቅሬታ ላይ መኖሩን የሚያረጋግጥ ጽሁፍ መረጃ ያቀርባል። ለምሳሌ እኛ ጋር ከሆነ እኛ ላይ ይሆናል። ክልል ላይ ካለ case ኡ ክልል ላይ፣ ክፍለ ከተማ ከሆነ ክፍለ ከተማ ላይ ያንን በጽሁፍ ካቀረበ ማንኛውም አገልግሎት ያገኛል። Plus that የውዝፍ ዕዳ ያለመኖሩን ማረጋገጫ ማግኘት አለበት። ለምሳሌ የባንክ clearance ለመውሰድ አንተ ውዝፍ ዕዳ የዘመኑ ዕዳ ያለመኖር ማረጋገጥ አለበት። ነገር ግን ይህም ሆኖ ገቢ ተቋሙ ሌሎችም tolerate የሚያደርጋቸው case ኦች አሉ። ለምሳሌ አንድ ግብር ከፋይ ውዝፍ ዕዳ ቢኖርበትም ውዝፍ ዕዳ ስላለ አስፈላጊው የባንክ ብድር ቢጠይቅ ከዕዳው ጋር ተመጣጣኝ የሆነ collateral ማስያዝ አለበት። ለምሳሌ የማይንቀሳቀስ በብር account ሊሆን ይችላል፣ ወይም የማይንቀሳቀስ ንብረት በመዘጋጃ የተረጋገጠ ቤት የሚሸጥ የማይለወጥ ያን መረጃ ካስያዘ clearance የሚያገኝበት ሂደቶች በገቢ ተቋሙ የተመቻቹ ናቸው።
አንደኛ ጥያቄውን clearance ይሰጠኝ የሚል ጥያቄውን በጽሁፍ ማቅረብ አለበት። ሁለተኛ ነገር ደግሞ ያልከፈለው ዕዳ ካለ እሱን መክፈል ያለበት። ያ ስምምነት ወስዶም እየከፈለ ከሆነ ይህን የሚያስረዱ የክፍያ ውል ስምምነቱን ማቅረብ አለበት። ለብድር ከሆነ 6 ወር ያገለግላል። አንድ ግብር ከፋይ የወሰደው clearance ለ6 ወር ብድር መውሰድ ይችላል ማለት ነው። በሌላ መልኩ ደግሞ ለስመ ንብረት ዝውውር ከሆነ clearance ኡን ባገኘ በ3 ወር ውስጥ ይህን ማጠናቀቅ አለበት። ሌላ የወጭ መጋራት የከፈለ clearance ከሆነ ያን የወጭ መጋራት እስከሚወስደው ድረስ ወይም ደግሞ ለዚያ purpose በማንኛውም ጊዜ መጠቀም ይችላል። Clearance ኡ ተጽፎ ይህን ያህል ከፍሏል ተብሎ ከተሰጠው የወጭ መጋራት clearance እስከሚወስድ ድረስ እሱ ያገለግላል።
ግብር ከፋዮች በበኩላቸው የምስክር ወረቀት ለማግኘት ወደ ተቋሙ ሲመጡ በሰዓቱ አለመስተናገድ፣ የመዝገብ መጥፋት፣ የአሰራር አለመዘመንና ለደንበኞች ተገቢውን አክብሮት አለመስጠት የሚስተዋሉ መሰረታዊ ችግሮች ናቸው። ተቋሙ በበኩሉ ደግሞ ከ1000 በላይ የሚሆኑ በባህር ዳር ከተማ የሚገኙ ግብር ከፋይ ማህበረሰቦች ወደ ዘመናዊ አሰራር ስርዓት አለመግባታቸው ችግሩ እንዲፈጠር ምክንያት ነው ይላሉ።
አሁን ምናልባት ትንሽ process ይኖረዋል ብለን የምንለው ምንድነው፣ ከሰራተኛ እንትን ማነስ አኳያ፣ ባለሙያ ማነስ አኳያ ታክስ አሰባሰብ ላይ ትንሽ ሊዘገይ ይችላል። ደንበኞች ላይ ግን ከበቂ በላይ ያስተናገዱት ነው ያለ። ምንም ያህል የመቆየት እንትን የለም። ማህደርና record ማለትም መዝገብ ቤት እዛ ላይ ችግር አለ። አንደኛ ልጆች ጀማሪዎች ናቸው። አዲስ ከመሆናቸው አኳያ ከስራውን ብዛት ጋር ይደናገራሉ።
ከዛ አኳያ አንድ ደንበኛ ፋይል ለማስወጣት 2 ቀን የሚሆንበት ጊዜ አለ። አንዱ ችግር ይሄ ነው፣ መቀረፍ ያለበት ሁልጊዜ የሚነገር ነገር ነው። ሁለተኛ ታክስ አሰባሰብ ላይም ከአቅማቸው በላይ ይሰራሉ። ነገር ግን ከሙያተኛው ማነስ አኳያ የመደራረብ ነገር ይገኛል። በቃ የወረፋ መጫጫን ሊኖር ይችላል። ስለዚህ እነዚህ ቢቀረፉና በአግባቡ የሆነ ጥሩ ነው እላለሁ።
እዚህ ጋር አሁን በግልጽ መነጋገር ካለብን system ኡ አድካሚ ነው። በተለይ ገቢዎች ጽሕፈት ቤት የፋይል አያያዝ system ኣቸው በጣም አስቸጋሪ ነው። አንድ ፋይል አንድ ጋር ከተደበቀ ሶስት አራት ጊዜ አንድ ነጋዴ ያንን ራሱ ጎትጉቶ ፈልጎ እዚህ ነው ያለ ፈልጉልኝ ብሎ ስንት መከራ አይቶ ነው የሚያመጣ። አንዱ የፋይል አያያዝ system ኣቸው ነው። ከቦታ ቦታ ሲሄድ ይረሳል። ወይ እዛ ቦታ ነበር ሄደህ አምጣው እንደዚህ ነው የምትባለው። አንዱ ይሄ ነው። ሁለተኛው እዚህ ጋር ያሉ የቢሮክራሲ ሂደቶች ለምሳሌ ከ8 ቁጥር ወደ 7 ቁጥር፣ 7 ቁጥር ሌላ ታሪክ ይሰራል፣ 8 ቁጥር ሌላ ታሪክ ይሰራል። ከዛ በኋላ ምንድነው ሂደቱ እየረዘመ እየረዘመ ይመጣል። በዚህ ጊዜ መዳከም አለ። እኔ አሁን ሁለተኛ ቀኔ ነው። ለምሳሌ ባንክ ሄደህ አንዴ ከፍለህ መምጣት ሲገባህ የቅጣት ለብቻ ሄጄ ከፍላለሁ፣ እንደገና ደግሞ ለይግባኝ ሄጄ ሌላ እንደገና ከፍላለሁ። ስትመላለስ መዋል ማለት ነው። ስለዚህ እነኚህ አሰራሮች መስተካከል አለባቸው።
ትክክል ነው፣ ትክክል ናቸው። ምክንያት ምን መሰለህ፣ አሁን ሁለት እኛ ጋር ሲመጡ እንደነገሩ የግብር ከፋዮች የሊዝ አለ፣ የከተማ አገልግሎት አለ፣ የስራ ግብር አለ። እዚህ በፊት ማህደር አደረጃጀታችን በጣም በጣም አስቸጋሪና አስቸጋሪ ነበር እንትን አለ። ለምሳሌ አሁን ሊዝ ብትወስድ ወደ system የገባ 8853 ወደ system ገብቷል። እኒህ ሰዎች ቀጥታ መጡ አገልግሎት ቢጠይቁ within second ትሰጣቸዋል። Because ወደ system ሲሆን system ላይ shelf number ኡ ይታወቃል፣ TIN ኡ አለ፣ everything አለ። Pick አድርገህ ለሚመለከተው ትሰጣለህ። በዚህ ተቃራኒ ደግሞ 1008 ፋይሎች ወደ system ያልገቡ ፋይሎች አሉ። ምክንያት አስፈላጊ system ኡ የሚጠይቃቸውን አስፈላጊ formality ዎች ተሟልቶ ሳያላገኙ እነዛ formality ካላሟሉ system ኡ capture ያደርግልን። አሁን እነዚህ ግብር ከፋዮች እነዛ በሚስተናገዱ ፍጥነት እነዚህ ፈልገህ ለማግኘት በጣም አድካሚ ነው። እንደምታውቀው እያንዳንዱ ቀበሌ search ስታደርግ አንድ ቀን 2 ቀን ሊወስድ ይችላል። Plus ፋይሎች ወደ ስንት ሂደት ይሄዳሉ መሰለህ? አራት አምስት ሂደት ላይ ነው የሚሄዱት። አሁን የአንተ ፋይል ለምሳሌ አንተ ግብር ከፋይ ብትሆን ኦዲት ላይ ሊሄድ ይችላል፣ ገቢ አሰባሰብ ሊሄድ ይችላል፣ intelligence ሊሄድ ይችላል። ሌላም አካል ይህን ፋይል ፈልጎት by default እዛ ጋር ሊሆን ይችላል። ይሄ ፋይል ውሰት system ላይ ስላልሆነ ይሄ ፋይል ከማን ነው ያለው የሚለውን detect ለማድረግ በቀላሉ manually የትውስት format አለ፣ ያን ማገላበጥ አለ። ያን ለማገላበጥ ደግሞ ጊዜ ቀጠሮ ሰጣቸዋል። ምክንያት front ላይ ያለውን customer መጀመሪያ ስለምታስተናግድ ከ10 ሰዓት በኋላ እንቀጥራቸዋለን። ከ10 ሰዓት በኋላ ይፈለጋሉ። ለነገ ጠዋት የሚፈልጉትን አገልግሎት የሚያገኙ ሁኔታዎች አሉ። ምናልባት አንዳንድ በዚህ አጋጣሚ ደግሞ የአንተ ፋይል by default ከሌላ ፋይል ጋር የሚቀላቀልበት ሁኔታዎች አሉ። አሁን በ system ነው ውሰት ብያለሁ። ለምሳሌ አንተ column 1 ከሆነች የአንተን column 1 ያለችዋን ፋይል by default column 15 ላይ ሊያስገቧት ይችላሉ። ይህን ለማግኘት manually search ማድረግ አለብን። ምክንያቱም system ኡ ላይ እዚያ ያነባል ላይ የለም። እዛ አንዳንዴ በድካም ሊሆን ይችላል። በ system ውጭ ላይ ሲሆን ችግር ይገጥማል። ወይ ከአንተ ኮድ ላይ የነበረችዋን አነስተው ሌላ ኮድ ላይ ያስገቡባል። ያችን ኮድ ለማግኘት ሁሉንም መፈተሽ አለብን። ገብቶሃል? ልክ አሁን አንተ ይቺ እዚህ ጋር ወጣት መልሰህ እዚህ ማስገባት አለብህ። እዚህ ያስወጣትን በተመሳሳይ ለምሳሌ 36 ቁጥር አወጣው ብለህ 46 ታወጣና 36 46 ክፍት ከሆነ ከ46 ታስገባታለህ። 46 አወጣ ከሆነ by default 36 ወይም 26 ላይ 6 የሚሆን የ transposition error አለ። እዛ ጋር ያስገብተው በቀላሉ እዚያ ላይ አታገኛቸው። So አንድ ቀን ሁለት ቀን ትክክል ነው። ቀጣይ ላይ በሙሉ አሁን ቅድም ያነሳሁላቸው እነዚህ አስፈላጊ formality አሟልተው ወደ system ከገቡ በተባለው ፍጥነት ችግሮች ይፈታሉ የሚል ሙሉ እምነት አለ ብዬ እወስዳለሁ።
ነው የጀርባ አጥንት ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ።
ሌላው ለደንበኞች ክብር መስጠት ያስፈልጋል። ነጋዴ ግብር ከፋይ ነው። ክብር ሰጥቶ በአግባቡ ማስተናገድ አለ። አግባብ ያለው መቀመጫ እንኳ የለም። እንደምታየው አሁን በጀርባ ፋይል ለማውጣት ብትሄድ ፀሐይ ሲመታን ብርድ ሲወለውለን ነው እና መስሪያ ቤቱ ላይ ያሉ መስተካከል ያለባቸው ችግሮች ብዙ ናቸው።
አገልግሎት መስጫ ቦታ እውነቱን ለመናገር ፀሐያማ ነው። እኛም እንደ ዜጋ ስለሚሰማን ማለት ነው። ይህንን የሚገርምህ ከክልል ቢሮ ኃላፊዎች ጋር ተነጋግረናል፣ ከመምሪያ ኃላፊ ጋርም ተነጋግረናል። ቀጣይ እስከ shed ቢሰራ፣ ጊዜያዊ shed ቢሰራ በጣም ጥሩ ነው። ለአገልግሎት አሰጣጥ በጣም ቀልጣፋ ነው። ምክንያቱም በበር ላይ ከመጣ ሰው አንዴ በ mass የሚገባበት ሁኔታ አለ። መዝገብ ቤት ላይ መዝገብ ቤት ሲገባ ደግሞ አስቸጋሪ ነው።
በመስኮት መሆኑ በጣም ለእኛ ምቹ ነው። አንደኛ Mister X Mister Y ለምትለይበት ሁኔታ አይኖርም። ትመዘግበዋለህ፣ face to face ስለማትገናኝ አገልግሎትን ያገኛል። በጣም አሪፍ ነው። ነገር ግን ፀሐይ ላይ ያለ ልክ በጣም ፀሐይ አለ። በቅርብ ጊዜ ውስጥ እርግጠኛ ነኝ ክልሉም ካገዘን፣ ክልል ገቢዎች ቢሮ ያግዘናል ብዬ አስባለሁ። ከተማ አስተዳደሩን በጀት ካገዘን እርግጠኛ ነኝ የተወሰኑ shed መሰራት እንዳለበት እኔም እንደ ዜጋ ይሰማኛል። ትክክል ነው። ከስነ ምግባር ጋር በተያያዘ አንዳንዴ አልፎ አልፎ የሚከሰቱት ነገሮች ይኖራሉ። በላት ምክንያት ወጣቶች ናቸው አይታቸው ከሆነ ወጣትነት ደግሞ ትንሽ አንዳንዴ ስሜታዊነትም አለ። የሆነ ነገር ኃይለ ቃል ሲናገር አንተ የሆነ ኃይለ ቃል ትመልስ ትችላለህ። በስነ ምግባር ደረጃ የኛ አይፈቀድም። ማንኛውም ሰው ይምጣ እኛም ፈልጎ እስከመጣ ድረስ እንደምንም tolerate ማድረግ አለብን። ምክንያቱም ብር ነው ካፍንጫው የምትወስድበት። ብርን የምሰበስብን ሰው ደግሞ እየተሳደበ አለ መሰብሰብ ያለብን። ገብቶሃል? So ይመጣል፣ no አስቸጋሪ የገጠማ ችግር ካለ ወደ እኔ ላኩ ነው የምላቸው። እንደው የሚገርም ነገር እኛ እንወያያለን። አሁን ቅዳሜ ቅዳሜ ከሰዓት ያጋጠሙ ችግሮች እንወያያለን፣ መደገም የሌለባቸው ምክንያት ግብር ከፋይን እንደ እንቁላል መንከባከብ አለብን። ምክንያቱም ዶሮ አለ፣ ዶሮዋን ካልተንከባከብ እንቁላሉን ማግኘት አይችልም። እንቁላል ምጥልን ዶሮ ደግሞ በተለያየ ነገር ቀለብ እየሰጠ ውሃ እያቀረበ የተለያዩ ነገሮችን እየተንከባከብ የእኛም አንደኛው ስነ ምግባራችን ነው። By the way principle of taxation የሚለው የታክስ መርሁ ምንድን ነው? በቃ ግብር ከፋዩ ሰጎን ነው። ሰጎን የሚጥለው እንቁላል ደግሞ በጣም ወርቃማ ነው። የሰጎን እንቁላል በቀላሉ ማግኘት አይችልም። ስለዚህ ግብር ከፋይ እንደ ሰጎን ቁጠረው ነው የሚለው። እንደ ሰጎን ቁጠረው ነው። ማንም ይመጣ ምን ፈልጎ የመጣን ሰው እኛ እንደዛ ነው። እኒህ ነገሮች እርግጠኛ ነኝ ከድካም ጋር ሊሆን ይችላል ይከሰታሉ። አንዳንድ ጋር ተያይዞ እና አሉ። ግን በጣም አሁን የሚገርም ስታያቸው በጣም አሁን የተሻለ አገልግሎት እየሰጠ ነው ብዬ አስባለሁ። እና ቀጣይ ላይ በውይይት እንፈታቸዋለን የጋራ እያደረግን ማለት ነው።
ነው የጀርባ አጥንት ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ።
ብዙውን ጊዜ የብዙ ግብር ከፋይ በተለይ ይሄ ትላልቁ ግብር ከፋይ ስመ ንብረት ዝውውርም ሲያደርግ ብድርም ሲበደር ይሄ ደንበኞች አገልግሎት የሚባለው ተቋም በሚመጣበት ጊዜ በጽሁፍ ካቀረበ መሟላት ያለባቸውን ነገር ለማሟላት እንደ ክልልም ሆነ ገቢ ሰብሳቢ መስሪያ ቤቱ ችግር የለበትም። እነዚያም በማወቅም ባለማወቅ የሚሰሩ ስራዎች አሉ። በሬዲዮም በሌሎች ግብር ከፋው በሚያነሳቸው መድረኮችም ግልጽ ለማድረግ ተሞክሯል። አሁንም ግን የሚቀር ነገር የለም ብሎ ማለት አይቻልም። ለወደፊት ይህን አጠናክረን የግንዛቤ ፈጠራውን ስራ እንሰራለን። ግብር ከፋውም ደግሞ clearance ከመምጣቱ በፊት ጥያቄውን ባቀረበ በ14 ቀን clearance የሚሰጠው መሆኑን ወይም ደግሞ የማይሰጠው መሆኑን መገለጽ አለበት። ስለዚህ እነዚህን ማሟላት ያለበትን ምን ምን ኃላፊነቶች አሉበት ግብር ከፋዩ የሚለው ሁሉም ግብር ከፋይ ያውቃል ባይባልም ግንዛቤ እየተፈጠረ ነው። ለወደፊትም ደግሞ ይሄን አጠናክረን የምንቀጥል ነው የሚሆነው።
የተወዳችሁ ተመልካቾቻችን ከዝግጅታችን ጋር አብራችሁን ከኛ ጋር ቆይታ ስለነበራችሁ መርጣችሁም ስለተከታተሉን እጅግ አድርገን እናመሰግናለን። በዛሬው የገቢያችን መሰናዶ የምስክር ወረቀት ወይም clearance አወሳሰድና አተገባበር ምን ይመስላል፣ በተለይ ግብር ከፋዩ ማህበረሰብ ግብር ሲከፍል ከግብር ዕዳ ነፃ ለመሆኑ ማረጋገጫ ሰነዱን በማግኘት ደረጃ ወይም አተገባበሩ የግንዛቤ ስራስ ምን እንደሚመስል ያስቃኘንበት መሰናዶ ነበር። በቀጣይ በሌላ ዝግጅት እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ ተመኘን። ጤና ይስጥልን።
ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ?